ሰላም። ተፈላጊ ሰው የመሆን ጥበብ 6 መንገዶች። ዛሬ የሁላችንም የልብ ጥያቄ በሆነ ሀሳብ ላይ እናወራለን። ስራዬ ላይ እድገት አላገኘው፣ ሰው ስለሌለኝ፣ ፍቅረኛ ማግኘት ያልቻልኩት ተግባቢ ስላልሆንኩ ወዘተ እንላለን። ሁልጊዜም ተፈላጊ ላለመሆናችን ሰበብ አናጣም። ታዲያ በስራ፣ በግንኙነት፣ በማህበራዊ ህይወት ተፈላጊ ስለመሆን ምን እናደርግ? ከባድና ወቅታዊ አጀንዳ ነው። የታላቋ ብሪታንያ የቀድሞ ጠቅላይ ሚኒስትር ዊንስተን ቸርችል እንዲህ ይለናል። ሰዎች አንተን የሚፈልጉ አንተ ራስን ባስቀመጥክበት ቦታ ነው። እውነት ነው። ሌላ ሰው እናንተን የሚያያችሁ እናንተ ራሳችሁን በምታዩበት መንገድ ነው። ዴል ካርኔጌ ደግሞ እንዲህ ሲል ተደምጧል። ሁሉም ሰው ጠቃሚ መሆኑን የማሳየት ጥልቅ ፍላጎት አለው። ይሄ ማለት ትልቁም ትንሹም፣ መሪውም ተመሪውም፣ ሴቷም ሆነች ወንዱ ትልቅ ረሃብ አላቸው፣ የመፈለግ ረሃብ። አንድ ሁሉም የሚስማማበት ሕግ አለ። እሱም ተፈላጊ ሰው ስትሆኑ በቀላሉ ሀብት መገንባት፣ ምርጥ የፍቅር ግንኙነት ወይም ትዳር ለመመስረት፣ የራሱንም ሆነ የቤተሰቡን ሕይወት ለመቀየር ብዙም አይቸገርም የሚል እውነት ነው። ችግሩ ግን ሁሉም ሰው እኩል ተፈላጊ አይሆንም። ተፈላጊና ወሳኝ ሰው የሚያደርግ የራስ ማንነት ነው። ተፈላጊነት ራስ ላይ ሳይታክቱና ሳይሰለቹ በመስራት የሚመጣ ወርቃማ ማንነት ነው። ከዚህ ቀጥዬ የምነግራችሁ 6 ጥበቦች ቀላሎችና ለመተግበር እጅግ የሚመቹ ናቸው። ተከታተሉኝ። 1፣ ከራሳችሁ ጋር በፍቅር ውደቁ። በመጀመሪያ ሰዎች እናንተን ከመፈለጋችሁ በፊት እናንተ ራሳችሁን አጥብቃችሁ መፈለግ አለባችሁ። ባለቤቱ ያቀለለውን አሞሌ ባለዕዳ አይቀበለውም እንዲባል ራሱን ያልፈለገ፣ ራሱን ያልወደደና ራሱን ያላከበረን ማንም ሰው ሊፈልገው አይችልም። በሌሎች ለመፈለግና ለመወደድ ከመንገዱ ውጭ የሚሄድን ማንም ሰው አይፈልገውም። በመጀመሪያ ሰዎች ካልፈለጉ በስተቀር ልታስደስቷቸው እንደማትችሉ እመኑ። ስልክ ካልተደወለለትና መልእክት ካልተላከለት የተተወ የተረሳ የሚመስለው ቂል ሰው መቼም ቢሆን በራሱ ደስተኛ ሊሆን አይችልም። ሰዎች በአንተ ከማመናቸው በፊት አንተ በራስህ ማመን አለብህ። ለብቻ መቆምና ለብቻ መደሰት ካልቻልክ ማንም አንተን አይፈልግህም። ከራስ ጋር በፍቅር መውደቅ ማለት ከነ ድክመትህ ከነ ሽንፈትህ ያለምንም ማመቻመች ራስን መቀበል ማለት ነው። ብቻህን ደካማ ከሆንክና ብቻህን ደስተኛ ካልሆንክ በሰዎች ብትከበብ እንኳ ደስተኛና ጠንካራ ልትሆን አትችልም። 2፣ ወደ ውስጣችሁ ተመልከቱ ወይም ወርቃችሁን አውጡት። 99% የሚሆነው የዓለም ሕዝብ እንዲሁ ነው የሚኖረው፣ በዘፈቀደ የተጠራበትንና የተፈጠረበትን ምክንያት ይልቅ ውስጡን ቆፍሮ መክሊቱን ከመፈለግ ይልቅ በምርጫው ሳይሆን ሌሎች በመረጡለት ወይም በአጋጣሚ ይኖራል። በአጋጣሚ ስራ ይሰራል፣ በአጋጣሚ ያገባል፣ በአጋጣሚ የሆነ ቤት ውስጥ ይኖራል። በምርጫችሁ ለመኖር በቅድሚያ የእናንተ ልዩ ስጦታ ከውስጣችሁ ማውጣት አለባችሁ። በአመለካከት፣ በአስተሳሰብ፣ በስብዕናና በአነጋገር፣ በአጠቃላይ በኑሮ ዘይቤያችሁ ልዩ መሆን አለባችሁ። ከስማችሁ በተጨማሪ ሌላ የእናንተ መለያ ማንነት እንዲኖራችሁ ያስፈልጋል። በነፈሰበት የሚነፍስን፣ በተቀደደለት የሚፈስን፣ በተዘፈነበት የሚጨፍርን ማንም አይፈልገውም። ውስጣችሁን ሳታክቱና ሳትሰለቹ ቆፍሩና የእናንተን ወርቅ አውጡት። በገዛ ወርቃችሁ ድመቁ፣ እመሩ፣ አብሩ። ያን ጊዜ በእናንተ ብርሃን ለመፍካት ሳር ቅጠሉ ይፈልጋችኋል። ከእናንተ ውጭ ማንም ሊያድናችሁ አይችልም። በተፋፋመ ውጊያ ውስጥ ያለ ጀግና ወታደር መጀመሪያ ራሱን መከላከል ያለበት። ለራሱ ከተረፈ በኋላ ለጓደኞቹ ደግሞ ከለላ ይሆናል ማለት ነው። ወደ ውስጥ የመመልከት በረከት ምንዳና ትሩፋቱ በራስ ላይ የሚያበቃ ሳይሆን ለሌሎችም መትረፍ መትረፍረፍ ነው። ሌሎች የሚፈልጉትና የሚያከብሩት አይነት ሰው ለመሆን ራስ ላይ ማተኮር ቁልፍ ጉዳይ ነው። 3፣ ከሌሎች ጋር መፎካከርን አቁሙ። ይህን አይነት አስተሳሰብ ከታች ከልጅነታችሁ ይዛችሁት የመጣችሁት ነው። በቤት፣ በትምህርት ቤት፣ በአካባቢ እናንተ ሌላውን ካልበለጣችሁ ዋጋ የላችሁም የሚል ጠቃሚ ያልሆነ እምነት ገንብታችኋል። ይህ ነገር ሲደጋገም በውስጣችሁ የጸና ይሆንና እኔ ሌሎችን ካልበለጥኩ፣ ቀድሜ ካልተገኘው ሰዎች አያከብሩኝም፣ ሰዎች አይፈልጉኝም ትላላችሁ። ከዚያም በሆነ ጉዳይ ሰዎች ከበለጧችሁ ሰላም አይሰማችሁም። ደስታ ከእናንተ ይርቃል፣ የበታችነት ይሰማችኋል።
በየ social media ው ሰዎች አለባበሳቸውን፣ አኗኗራቸውን ለማሳየት ጥረት ያደርጋሉ። ሲበሉ፣ ሲጠጡ፣ ሲዝናኑ የሚያሳይ ቪዲዮ፣ ፎቶ ያጋራሉ። እናንተም ይህን ታዩና የፉክክር ስሜት ውስጥ ትገባላችሁ። ዓለማችንን አሁን የገጠማት ማህበራዊ ምስቅልቅል ወይም social crisis መንስኤው የፉክክር ነው። አንዱ ሀገር ከሌላው፣ አንዱ መሪ ከሌላው መሪ የተሻለ መሆኑን ለማሳየት ብዙ ርቀት ይጓዛል። ረቂቅ መሳሪያ ይገነባል፣ ኒውክሌር ይታጠቃል፣ ከምድር አልፎ በሰማይ ግዛቱን ለማስፋፋት ይጥራል። ሁሉም ሰው ፉክክር ውስጥ ነው። በዚህ ምክንያት ደህንነት አይሰማንም ወይም insecured ነን። ሰዎች ከልባቸው ቢፈልጉን እንኳ በእውነት የፈለጉን አይመስለንም። እንጠራጠራለን፣ እንፈራለን፣ ልበ ሙሉ አይደለንም። ሌሎች እንዲፈልጉ ከፈለክ ፉክክር አቁም። ሌሎችን እመን፣ ተቀበል፣ አክብር፣ አድንቅ። ሌሎችን ማክበርና ማድነቅ በውስጣችን የተነሳሽነትና የተፈላጊነትን ስሜት ይፈጥራል። የአንተን ምርጥና ተፈላጊ ማንነት የምትገነባው ሌሎችን በማዋረድና በማዋከብ መሆን የለበትም። የእነሱን አሁናዊ ሁኔታ እንዳለ ተቀበልና ራስ ላይ ጠንክረህ ስራ፣ ፉክክር አቁም። 4፣ የራሳችሁን ቀይ መስመር አስምሩ ወይም እምቢ ማለት ልመዱ። እምቢ ማለት ያለመቻል የብዙ ሰው ችግር ነው። በይሉኝታና በአጉል ግብዝነት የማይፈልጉትን ነገር የሚያደርጉ፣ ያለ ቦታቸው የሚውሉ በርካታ ሰዎች አሉ። እምቢ ማለት መቻልን እንደ ቀላል ነገር በፍጹም አትዩት። የእናንተ ማንነት የሚወሰነው እምቢና እሺ በምትሉት ነገር ላይ ነው። አካልና አእምሮ በአንድ ቋንቋ ሲናገሩና በአንድ ሲዘምሩ ያን ጊዜ ተፈላጊ ትሆናላችሁ። በአካል መሄድ የማትፈልጉበት ቦታ በአእምሮ ወይም በሀሳብ ካልሄዳችሁ ይህን አልጫ ዓለም ለማጣፈጥ እናንተ እንደ ጨው ትፈለጋላችሁ። በገንዘቡ ብዛት ተፈላጊ የሆነ ሰው ገንዘቡ ሲያልቅ የዚህ ሰው ተፈላጊነት አብሮ ያከትማል። ነገር ግን በላቀ ስብዕናው፣ በድንቅ አስተሳሰቡና ነገ ለጨለመባቸው ከተራራው በስተጀርባ የሕይወት ዛፍና የተስፋ ፀሐይ እንዳለች ማሳየት የሚችል ሰው ዕድሜ ልኩን ተፈላጊና ተመራጭ ነው። የራሳችሁን ቀይ መስመር አስምሩና የራሳችሁን 11ኛ ሰዓት አውጁ። ይህን ስታደርጉ ተፈላጊነትና ክብር የእናንተ ጋሻ ጃግሬ ይሆናሉ። ማንም ሰው እናንተን ላይፈልግና ላያከብር አይችልም። በነገራችን ላይ ዛሬ ያላችሁበትን ሁኔታ የወሰኑት ከዓመታት በፊት ስታደርጓቸው የነበሩ ነገሮች ናቸው። ስታገኟቸው የነበሩ ሰዎች፣ ስታነቡ የነበረው መጽሐፍ፣ ስታዩ የነበረው ማህበራዊ ሚዲያ ወዘተ ዛሬ ላይ የሆናችሁት እንድትሆኑ አስተዋጽኦ አድርገዋል። ከዚህ በኋላ የምታደርጓቸው ነገሮች ደግሞ መጪውን ማንነታችሁን ይወስናሉ። ስለዚህ ከአሁኗ ሰዓት ጀምራችሁ እንደ ተፈላጊ ሰው አስቡ፣ እንደ ተፈላጊ ሰው አድርጉ፣ ወስኑ። እምቢ እንደማለት ዋጋችሁን ከፍ የሚያደርግ ነገር የለም። እምቢ ማለትን ልመዱ። 3፣ ለለውጥ ዝግጁ ሁኑ ወይም ከምቾት ቀጠናችሁ ውጡ። ተፈላጊ ሰው ለመሆን ለለውጥ ዝግጁ መሆን ይጠይቃል። ለውጥ በራችሁን አንኳኩቶ ወደ እናንተ አይመጣም። እናንተ ወደ ለውጥ መጓዝ አለባችሁ። ባላችሁበት ሆናችሁ መለወጥ አይታሰብም። አንዳንድ ሰዎች የ30ና የ20 ዓመት የሥራ ልምድ አለኝ ሲሉ ይደመጣሉ። ግን በእነዚህ ረዥም ዓመታት ውስጥ ባላቸው ልምድ ላይ የጨመሩት ሌላ ክህሎት ስለሌለ ያሳለፉትን 20ና 30 ዓመት በየቀኑ ይደጋግሙታል። ተፈላጊ ለመሆን ለለውጥ ተንበርካኪ መሆን አለባችሁ። በየጊዜው የሚታይና የሚዳሰስ ለውጥ የምታሳዩ ከሆነ እናንተ መቼም የትም ማንም ይፈልጋችኋል። 6፣ ራዕያችሁ ላይ አተኩሩ። ተፈላጊነት ስሜት ነው፣ ያውም ከፍና ዝቅ የሚል። ተፈላጊነት አንዴ አሳክቼዋለሁ ብላችሁ የምትቀመጡት ጉዳይ አይደለም። በየጊዜውና በየሰዓቱ ወደ ራዕያችሁና ወደ ህልማችሁ ማተኮርን ይጠይቃል። በሕይወት ሩጫ አንዳንድ ጊዜ ተጠባቂና ያልተጠበቁ ችግሮች ሊያጋጥሟችሁ ይችላሉ። በዚህ ጊዜ ስሜታችሁ ዝቅ ሊልና ከእንግዲህ አልፈለግም የሚል የሀሳብ ማዕበል ሊያንገላታችሁ ይችላል። በዚህ ጊዜ መድኃኒቱ ራዕያችሁ ላይ ማተኮር ነው። መድረሻችሁን በግልጽ ስታውቁ አሁን ያጋጠማችሁ ሁኔታ ጊዜያዊ መሆኑን ትረዳላችሁ። ትኩረታችሁ ባለበት ኃይላችሁ በዚያ ይገኛል። ራዕይና ህልም ያለውን ሰው ሁሉም ይፈልገዋል፣ ተፈጥሮም ለሱ ታዳላለች። አመሰግናለሁ። ጽሁፉን እስከ መጨረሻው ስለተከታተላችሁ ከልብ እያመሰገንኩ መልካም ምሽት እንዲሆንላችሁ እመኛለሁ። ቻው።